ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ ዘጠኙ የጸጋ ስጦታዎች በሚል ርዕስ የጀመርነውን ትምህርታችንን እንቀጥላለን። ዛሬ ትንቢትን መናገር በሚለው ርዕስ ላይ እንማራለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ የእግዚአብሔር ቃል ስናነብ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎቱም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። እንግዲህ ከመጀመሪያው እንደተመለከትነው እነዚህ ዘጠኙ የጸጋ ስጦታዎች በሶስት ዋና ዋና ክፍሎች ተከፍለዋል። የመገለጥ ስጦታ፣ የኃይል ስጦታና የመናገር ስጦታ። እንግዲህ የመገለጥ ስጦታና የኃይል ስጦታ ውስጥ ያሉትን ስድስቱን የጸጋ ስጦታዎችን አይተናል። አሁን የቀረን የመናገር ስጦታ ውስጥ ያሉትን ማየት ነው። እንግዲህ በመናገር ስጦታ ውስጥ ያሉት ሶስቱ ትንቢትን መናገር፣ ልሳን መናገርና የልሳን ትርጉም ነው። እነዚህን እንማራለን። ዛሬ የምንማረው ትንቢትን መናገር የሚለውን ሲሆን የሚቀጥለው ሳምንት ሁለቱን በአንድ ክፍል ልሳን መናገርና የልሳን ትርጉምን እነሱን በአንድ ክፍል እንመለከታቸዋለን ማለት ነው። እግዚአብሔር ይመስገን። ትንቢት ምንድን ነው? ትንቢት ወደፊት የሚሆነውን ነገር መናገር ነው። አንድ ሰው ወደፊት የሚሆነውን ነገር ሲናገር ትንቢት ተናገረ ይባላል። በመጽሐፍ ቅዱሳችን ውስጥ ትንቢቶች ተጽፈዋል። እነዚህ ትንቢቶች በሁለት ነው የሚከፈሉት። ከእግዚአብሔር የተነገረ ትንቢት፣ እውነተኛና ትክክለኛ ትንቢት በአንድ በኩል ሲሆን፣ በሌላው በኩል ደግሞ ከእግዚአብሔር ያልሆነ ሐሰተኛ ነቢያት የተናገሩት የሐሰት ደግሞ ትንቢት ለትምህርታችን ይሆን ዘንድ በእግዚአብሔር ቃል ውስጥ ተጽፎ ይገኛል። መጽሐፍ ቅዱስን ስናነብ ሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 ስለ እግዚአብሔር ቃል ሲነግረን እንደዚህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይልና ለአራት ነገሮች ተጽፏል ይላል። ይሄ መጽሐፍ ቅዱሳችን ለአራት ነገሮች ነው የተጻፈው ይላል። አንደኛ ለትምህርት፣ ሁለተኛ ለተግሣጽ፣ ሶስተኛ ልብንም ለማቅናት፣ አራተኛ በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ መጽሐፍ ቅዱሳችን የተጻፉት በሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 እንደምናነበው ለአራት ነገሮች ነው። አንደኛው ለትምህርት፣ ሁለተኛ ለተግሣጽ፣ ሶስተኛ ልብንም ለማቅናት፣ አራተኛ በጽድቅም ላለው ምክር ነው የተጻፈው። ስለዚህ በእግዚአብሔር ቃል ውስጥ የተጻፉት ትንቢቶች በሁለት ነው የተከፈሉት። አንደኛው ከእግዚአብሔር የሆነ ትክክለኛ ትንቢት ሲሆን፣ ሌላው ደግሞ የሐሰት ነቢያት የተናገሩት የሐሰት ትንቢት ነው። ይህም ደግሞ ለትምህርታችን ይሆን ዘንድ በእግዚአብሔር ቃል ውስጥ ተጽፎ እናገኘዋለን ማለት ነው። እንግዲህ የእግዚአብሔር ነቢያት በመጽሐፍ ቅዱስ ውስጥ ትንቢት የተናገሩት ቁጥር 87 ነው። 63ቱ ደግሞ የሚገኙት በብሉይ ኪዳን ሲሆን 24ቱ ደግሞ በአዲስ ኪዳን ነው ማለት ነው። እንግዲህ እነዚህ 87 ነቢያት በመጽሐፍ ቅዱስ ውስጥ ትንቢት ተናግረዋል። ሌላው ደግሞ ወንጌላትን በምናነስበት ሰዓት የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ራሱ ትንቢት ተናግሯል። በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ተጽፎ በእግዚአብሔር ቃል እንደምናገኘው ከነዚያ ከ87ቱ ነቢያት ለየት ባለ ሁኔታ እርሱ ራሱ ነው ነቢያቶችን የቀባውና የሾመው ከድሮም ከጥንትም ጀምሮ። እና እርሱ ደግሞ በስጋ ተገልጦ ከድንግል ማርያም ተወልዶ በምድር በነበረበት ሰዓት ጌታ ኢየሱስ ክርስቶስ ስለሚመጣው መንግስት፣ ስለ ዘላለም ሕይወት እንዲሁም ደግሞ ስለ ዘላለማዊ ቅጣት እንኳን ሳይቀር ትንቢት ይናገር ነበረ። እና ያ ደግሞ ለብቻው ያለ በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ የተናገረው ትንቢት ነው ማለት ነው። እንግዲህ በአጠቃላይ በመጽሐፍ ቅዱሳችን ውስጥ 87 ነቢያት ትንቢት ተናግረዋል። 63ቱ በብሉይ ኪዳን ሲሆን 24ቱ ደግሞ በአዲስ ኪዳን ነው ማለት ነው። እነዚህ 87 ነቢያት 1817 ትንቢቶችን ተናግረዋል። እነዚህ 87 ነቢያት 1239 ትንቢቶች የተነገሩት በብሉይ ኪዳን ዘመን ሲሆን 578 ትንቢቶች ደግሞ የተነገሩት በአዲስ ኪዳን ዘመን ነው። በአጠቃላይ እንግዲህ 1817 ትንቢቶች በመጽሐፍ ቅዱስ በእነዚህ 87 ነቢያት ተነግረዋል ማለት ነው። መጽሐፍ ቅዱስ 31124 verses አሉት። Verses ማለት ከአንዱ ጀምሮ፣ አንድ መልእክት ጀምሮ እስከሚያበቃበት ድረስ ያለው እርሱ verses ይባላል። ለምሳሌ ሐዋርያት ሥራ ምዕራፍ 13 ቁጥር 26ን ስናነብ እንደዚህ ይላል እግዚአብሔር ቃል፣ እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የማዳን ቃል ተሰበከ ይላል። የሚያበቃው በአራት ነጥብ ነው። እንግዲህ ሐሳቡ ተጽፎ በአራት ነጥብ ሲያበቃ ያ verses ይባላል ማለት ነው። በዚህ አይነት ሁኔታ እንግዲህ በመጽሐፍ ቅዱስ ውስጥ 31124 verses አሉ። ከነዛ መካከል 8352ቱ ትንቢታዊ verses ወይንም ትንቢታዊ ጥቅሶች ናቸው ማለት ነው። ይሄ እንግዲህ በ percentile ሲሰላ መጽሐፍ ቅዱስ ውስጥ 26.8 percent ኡ የሚናገረው ትንቢታዊ መልእክት ነው ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ በመጽሐፍ ቅዱስ ውስጥ ያሉት እነዚህ ትንቢቶች በሁለት ነው የሚከፈሉት። አንደኛው አስቀድመን እንደተመለከትነው ትክክለኛ የሆነ ትንቢት ነው። የእግዚአብሔር ሰዎች ነቢያትም በብሉይ ኪዳን ዘመን የነበሩት እንዲሁም በአዲስ ኪዳን ዘመንም ደግሞ ያሉት በነቢይነት ቅባት የቀባቸው እነርሱም ትንቢት ይናገራሉ። እንደገና ደግሞ ከዘጠኙ የጸጋ ስጦታዎች መካከል የትንቢት ስጦታን የተቀበለ ሰውም ትንቢት ይናገራል። እንግዲህ በእንዲህ አይነት ሁኔታ ደግሞ ሰዎች ትንቢት ይናገራሉ ማለት ነው። አንደኛው ሐሰተኛ ነቢያት የሚናገሩት ትንቢት በመጽሐፍ ቅዱስ ውስጥ ተጽፏል። ሁለተኛው ደግሞ ከእግዚአብሔር ተቀብሎ የእግዚአብሔር ሰዎች የሚናገሩት የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው የሚናገሩት ትክክለኛ የሆነ ትንቢት አለ። እነዛም ሐሰተኛ ነቢያቶቹ በጣም የሚገርመው የሰራዊት ጌታ እግዚአብሔር እንደዚህ ይላል ብለው ነው የሚናገሩት። ልክ ትክክለኞቹ ነቢያት በጉባኤ ውስጥ ቆመው የሰራዊት ጌታ እግዚአብሔር እንደዚህ ይላል በማለት ከእግዚአብሔር የተቀበሉትን መልእክት እንደሚያስተላልፉ እነዛም ሐሰተኞቹ ነቢያቶች እንዲሁ በጉባኤ ውስጥ ቆመው የሰራዊት ጌታ እግዚአብሔር እንደዚህ ይላል በማለት ነው የሚናገሩት። እና እንግዲህ በእንደዚህ አይነት በሁለት መንገድ በመጽሐፍ ቅዱስ ውስጥ ትንቢት ተነግሯል ማለት ነው። እንመለከተዋለን እርሱን ሁሉ። እና ለምንድን ነው ግን የሐሰት ነቢያት ትንቢት የሚናገሩት? ለምንድን ነው? እንደው አንዳንድ ሀሳቦችን እንመልከት። አንደኛው የ recognition ወይንም የመታወቅ ጥማት አላቸው። እነዛዎቹን እግዚአብሔር ከፍ አድርጓቸዋል። ከእግዚአብሔር የተቀቡት የእግዚአብሔር ነቢያት እንዲሁም ደግሞ በአዲስ ኪዳን ዘመን ነቢያቶችም ትንቢት ይናገራሉ። ከነቢያቶችም ደግሞ አነስ ያሉት ደግሞ ከዘጠኙ የጸጋ ስጦታዎች የሆነው የትንቢት የጸጋ ስጦታ ያለው ሰውም ትንቢት ይናገራል። በእነሱ ውስጥ እግዚአብሔር ሲናገርና ሲፈጸም ሲያዩ በልባቸው ውስጥ እነሱን የመምሰል ጉጉት አደረባቸው። ከዚህ የተነሳ ከእግዚአብሔር ሳይቀበሉ ካላቸው የ recognition የመታወቅ ጥማት የተነሳ እግዚአብሔር ምንም አይነት መልእክት ሳይሰጣቸው ነቢያቶችም ሳይሆኑ ከዘጠኙ የጸጋ ስጦታዎች መካከል አንዱ የሆነው የትንቢትን መንፈስ የጸጋ ስጦታ ሳይኖራቸው በመንፈስ ቅዱስም ሳይሞሉ ዝም ብለው ቆመው ብቻ ተነስተው ከ recognition ጥማት የተነሳ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ትንቢት የሚናገሩ ሰዎች እንደነበሩ በመጽሐፍ ቅዱስ ውስጥ በብሉይም ተጽፏል፣ በአዲስ ኪዳንም ደግሞ ተጽፏል። ዛሬም ደግሞ እንደዚሁ በቤተ ክርስቲያኖች ውስጥ እንዲህ አይነት ሰዎች አሉ። ያንና ሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 ሲናገረን የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ሐሰተኛ ነቢያቶች በብሉይ ኪዳንም በአዲስ ኪዳንም እንደነበሩ የተናገሩት ትንቢት ሁሉ ሳይቀር መጽሐፍ ቅዱሳችን ውስጥ ተጽፏል። ለትምህርታችን እንዲሆነን ማለት ነው። ሁለተኛ ደግሞ የሐሰት ነቢያት ትንቢት የሚናገሩት የዝና ጥማት አላቸው። እነዛ የእግዚአብሔር የሆኑት ተነስቶ በጉባኤ መካከል ከእግዚአብሔር የተቀበለው ትክክለኛ ትንቢት ሲናገሩና ዝናቸው ሲወጣ ያያሉ። ከዚያ የተነሳ በቅናት መንፈስ ይሞላሉ እና የዝና ጥማት ስላላቸው የእነሱም ዝና የሚወጣ ስለመሰላቸው ከዛ የተነሳ የዝና ጥማት ስላላቸው የሐሰት ነቢያት በቤተ ክርስቲያን ውስጥ ቆመው የሠራዊት ጌታ እግዚአብሔር እንደዚህ ይላል በማለት ይናገራሉ። ሶስተኛው ደግሞ ከፍ ብለው የመታየት ጥማት አላቸው። እግዚአብሔር እኮ ነው ከፍ የሚያደርገው አይደለም? እርሱ ከፍ ሊል እኔ ዝቅ እንድል ይገባኛል ነው እኮ ያለው መጥምቁ ዮሐንስ። በአጠቃላይ አገልጋዮች በእግዚአብሔር ቤት ውስጥ ያገለግሉት አገልጋዮች በብሉይም ሆነ በአዲስ ተጽፎ የሚገኙት እውነተኞቹ የእግዚአብሔር አገልጋዮችም ዛሬም የሚያገለግሉት በተለያየ የጸጋ ስጦታ እውነተኛ የእግዚአብሔር አገልጋዮች መሆናቸው የሚታወቀው በአንድ መንገድ ብቻ ነው። ከፍሬያቸው ታውቋቸዋላችሁ ይላል። የትህትና መንፈስ በልባቸው ውስጥ ካለ በዚህ ረገድ ብቻ ነው ወገኖች አገልጋይ ከእግዚአብሔር እንደሆነና እንዳልሆነ የሚታወቀው። ስለዚህ ሐሰተኛ ነቢያት አንድ የሚታወቁበት መንገድ ምንድን ነው? ከፍ ብለው የመታየት ፍላጎቱ አላቸው እና ትንቢት ስለተናገሩ የሐሰት ትንቢት የሠራዊት ጌታ እግዚአብሔር እንደዚህ ይላል ብለው ከፍ ብለው መታየት የሚችሉ አድርገው ይወስዳሉ። ግን አይደለም። ራሳቸውን በራሳቸው አዋርደዋል፣ እግዚአብሔርም ያዋርዳቸዋል። አራተኛ ትንቢት የሚናገሩት የሐሰት ነቢያት ምንድን ነው? ትርፍ የሚያስገኝ መንገድ እንደሆነ ይገምታሉ። ከረጢታቸውን ነው ይዘው የሚሄዱት። ሁልጊዜ ከረጢት ተሸክመው የሚሄዱት። ይሄ ከረጢት ምንድን ነው? ዝና የሚከቱበት ከረጢት፣ ራስን ከፍ አድርገው በሰው ፊት በቃ recognition ተሰጥቷቸው ሊመላለሱ የሚችሉበትን መንገድ ነው የሚፈልጉት። ያንን የ recognition ጥማት ከረጢት፣ የገንዘብ ጥማትም ከረጢት አላቸው። ትንቢት ስለተናገሩ፣ መገለጦችን ስለተናገሩ ትርፍ የሚያስገኝ ይመስላቸዋል የእግዚአብሔር ቤት አገልግሎታቸው። ስለዚህ ትርፍ የሚያስገኝ መንገድ እንደመሰለ ስለሚገምቱ ትንቢት ይናገራሉ። አምስተኛው በእውነት ወንጌልን በቅንነት የመስበክ ፍላጎቱ የላቸውም። በፍጹም የሐሰት ትንቢት የሚናገሩ ሰዎች በእውነት ወንጌልን በቅንነት የመስበክ ፍላጎት የላቸውም። እነዛ የእግዚአብሔር አገልጋዮች ትሑታኖቹ በእውነትና በቅንነት ነው እግዚአብሔርን የሚያገለግሉት። ጌታን ከፍ እያደረጉ እነሱ ዝቅ እያሉ፣ እነዚህ ግን የተገላቢጦሽ ነው። እነሱ ከፍ ብለው መታየት ነው የሚፈልጉት። አገልግሎታቸው ከፍ ብሎ እንዲታይ ነው የሚፈልጉት። በቃ ህልምና ትልማቸው አንድ ነው። በመላው ዓለም ገነው መታየት ነው እና ትንቢትን በመናገራቸው recognition አሰጥቷቸው ዝናቸው ወጥቶ በዓለም ዙሪያ ሁሉ ትርፍ አግኝተው ኪሳቸው ሞልቶ መመላለስ ይፈልጋሉ። ስለዚህ በአጠቃላይ አምስተኛ በእውነት ወንጌልና በቅንነት የመስበክ ፍላጎት የላቸው። ስድስተኛ በሐሰት ትንቢት የሚናገሩ ሰዎች ሆዳቸው አምላካቸው ነው። መጽሐፍ ቅዱስ ስለዚህ እኮ በደንብ አድርጎ ነው እኮ ፊልጵስዩስ ምዕራፍ 3 ላይ ሲናገር ከቁጥር 17 እስከ 19 እንደዚህ ይላል። ወንድሞች ሆይ እኔን የምትመስሉ ሁኑ ይላል ሐዋርያው ጳውሎስ። ምክንያቱም እርሱ በቅንነት የሚመላለስ ሰው ነበረ። እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ብሎ በአንድ ቦታ ላይ ተናግሯል። በዚህም ቦታ ላይ ደግሞ ሐዋርያው ጳውሎስ ሲናገር ለሁለተኛ ጊዜ ነው። ወንድሞቹ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ ይላል። እነዚህ በሐሰት የሚናገሩ የሐሰት ነቢያት ለክርስቶስ መስቀል ጠላቶቹ ሆነው ነው የሚመላለሱት። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሱ። ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስሁ እላለሁ፣ መጨረሻቸው ጥፋት ነው። መጨረሻቸው ማቴዎስ ወንጌል ምዕራፍ 7 ላይ ተገልጿል። በስምህ ትንቢት አልተናገርንምን ብለው ሲናገሩ እናንተ አመፀኞች አላወቅኋችሁም ይላቸዋል። በምድር በነበሩበት ጊዜ የሚናገሩትን የሐሰት ትንቢት እንኳን በፍርድ ቀን በጌታ ፊት በስተግራ ሲያቆማቸው ጌታ እባክህ ጌታ ሆይ በስምህ ትንቢት አልተናገርንም ይሉታል። የሐሰት ትንቢት በመናገራቸው እንኳን በፍርድ ቀን እንኳን አያፍሩም። ጌታ ግን እናንተ አላውቃችሁም ነው የሚላቸው። እናንተ አመፀኞች ከኔ ራቁ ነው የሚላቸው። አላውቃችሁም።
እናንተ አመፀኞች ከኔ ራቁ ነው የሚላቸው። መጨረሻቸው ጥፋት ነው። እነዚህ ሐሰት የሚናገሩት ሆዳቸው አምላካቸው ስለሆነ መጨረሻቸው ጥፋት ነው። ማቴዎስ 7 ላይ የእግዚአብሔር ቃል ታላቅ ፍርድ እንደሚጠብቃቸው የእግዚአብሔር ቃል ይናገራል። እነሆ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ይላል። ማቴዎስ ወንጌል ምዕራፍ 7 ስናነብ እነዚህ ሐሰት የሚናገሩ ሰዎች የሚጠብቃቸውን የእግዚአብሔርን ዘላለማዊ ቅጣት እና ዘላለማዊ ቁጣ በእግዚአብሔር ቃል ላይ ተጽፎ ይገኛል። እንደዚህ ይላል የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 7 ቁጥር 21፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያም ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኋችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርላችኋለሁ። የሐሰት ትንቢት ተናጋሪዎች፣ የሐሰት አገልጋዮች፣ በእግዚአብሔር ስም የሚቀልዱ የነበሩ ሁሉ መጨረሻቸው ጥፋት ነው። ታላቅ ጥፋት ነው። የእግዚአብሔር ልጅ የመጨረሻው ዘላለማዊ ቁጣ ነው በእነሱ ላይ የሚወርደው። አንድ ጊዜ የሆነውን ነገር እዚህ አሜሪካን ሀገር ልንገራችሁ። አንድ ነጭ ነው፣ የ high school ተማሪ ነው እና ነጭ አሜሪካዊ ነው እና ወንጌል ሰበኩለት። አንድ ቀን በመንገድ ላይ አግኝቼው ወንጌል ሰበኩለት፣ ሰማኝ። እኔ ደግሞ እንዴት ደስ እንዳለኝ ልነግራችሁ አልችልም። ምክንያቱም ልቡን ከፍቶ የሰማኝ ነበር የመሰለኝ። ሰማኝ። ከዛ ስጨርስ እንዴት ነው ጌታን መቀበል ትፈልጋለህ አልኩት። እኔ አለኝ አገልጋይ መሆን ነው የምፈልገው አለ። በጣም ገረመኝ። ልጅ ነው። አገልጋይ መሆን ነው የምትፈልገው? አዎ፣ እኔ Bible college ገብቼ graduate አድርጌ አገልጋይ መሆን ነው የምፈልገው አለ። እንደዚያ አይነት የሚናገር ሰው በተለይ በዛ ለጋ ዕድሜ ውስጥ አጋጥሞኝ ስለማያውቅ በጣም ገረመኝና እንዴት ወደዚህ ውሳኔ ልትደርስ ቻልክ አልኩት። እንዴት ወደዚህ ውሳኔ ልትደርስ ቻልክ አልኩት። ያ ልጅ የመለሰልኝ መልስ ወገኖች ሆይ በጣም የሚገርም ነው። ስማ አለኝ፣ እኔ የትኛውም አይነት ትምህርት ብማር አለ፣ ለምሳሌ የአንድ ሕክምና ወስጄ በዛ specialized ባረግ አለኝ፣ ወይንም engineering ተምሬ በዛ graduate ባረግ አለ፣ ምናልባት 200,000 ዶላር ወይ 300,000 ዶላር እንደው to the very maximum በአመት ውስጥ አገኝ ይሆናል አለ። ያ ምን ይጠቅማል አለ። እኔ አንዳንድ ጊዜ ቁጭ ብዬ አለኝ ያ ሰውዬ ሲናገር፣ ያ ልጅ ሲናገር ቴሌቪዥን እመለከታለሁ አለ። እነዚህ mega church ያላቸው የታወቁት ሰባኪዎች እዚህ አሜሪካን ሀገር ውስጥ አንደኛው በአንድ ቀን ብቻ በአንድ 30 ደቂቃ በማይሆን ሁኔታ appreciation gift ተብሎ 300,000 ዶላር ተሰበሰበለት አለ። እኔ አሁን specialized አድርጌ በአንድ ሙያ ብመረቅ ከብዙ ዓመት በኋላ የማገኘው ነው አለ። እሱ ግን 30 ደቂቃ በማይሆን ጊዜ ውስጥ ለፓስተራችን appreciation gift ይሰብሰብ ተብሎ ሲሰበሰብ 300,000 ዶላር ተሰበሰበ። ታዲያ ለምንድን ነው ጊዜዬን በትምህርት የማጠፋው አለ። Bible college ገብቼ graduate አድርጌ ከዛ በኋላ ሚኒስተር እሆናለሁ። ከዛ በኋላ በአቋራጭ እጅግ ባለጸጋና ሀብታም multi millionaire እሆናለሁ። ለዚህ ነው Bible college ገብቼ መማር የምፈልገው ያልኩ ለዛ ነው አለ። ጭንቅላቴን ያዝኩኝ። ጭንቅላቴን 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 ያዝኩኝ። ያዘንኩትን ማዘን ወገኖች ሆይ ልነግራችሁ አልችልም። እነዚህ የሐሰት አስተማሪዎች በቴሌቪዥን ላይ እንዲህ አይነት ነገር በሚያሰራጩበት ሰዓት ወጣቶች በአእምሯቸው ውስጥ ዲያብሎስ የሚቀርጽላቸው ነገር እንዲህ አይነቱ ነው። ተመልከቱ፣ እንዲህ አይነት ነው። ስለዚህ የነዚህ የሐሰት ትንቢት የሚናገሩ ሰዎች foundation ኣቸው ንጹህ የሆነ foundation አይደለም። ልክ እንደዚህ ልጅ ማለት ነው። ወደፊት እንደዛ ሊሆን ይችላል። ያ ሰው ሊገባ ይችላል፣ ሊገባ ይችላል። ብዙ ዓመት ነው ያንን ልጅ ካገኘሁ። ከዛ ጊዜ ጀምሮ አግኝቼው አላውቅም፣ እንደው ባየውም አላውቅም። ግን እነዚህ የሐሰት ትንቢት የሚናገሩ ሰዎች በእንደዚህ አይነት ሁኔታ ወደ አገልግሎት የመጡ ሰዎች ሊሆኑ ይችላሉ። ከረጢት ይዘው ማለት ነው። የ recognition ከረጢት፣ ሀብታም የመሆን ከረጢት ይዘው መጥተው ያንን ፍላጎታቸውን ለማርካት የሰራዊት ጌታ እግዚአብሔር እንደዚህ ይላል ብለው የሐሰት ትንቢት ይናገራሉ። መጨረሻቸው ጥፋት ነው አለ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ላይ ሲናገር ማለት ነው። በመጽሐፍ ቅዱስ ውስጥ የተጻፉ ሐሰተኛ ነቢያቶች አሉ። ስማቸው ተጽፏል። እንደዚሁም ደግሞ የተናገሩት ትንቢት እንኳን ሳይቀር ተጽፏል። አንዳንዶቹን አነብላችኋለሁ። ግን በአጠቃላይ አነጋገር እነዚህ ሐሰተኛ ነቢያቶች ምድራዊ የሆነ ጉልበት አላቸው። ምክንያቱም የሚንቀሳቀሱት በክፉ መንፈስ ኃይል ነው። አንዳንዶቹ እንዳውም እነዚህ የሐሰት ትንቢት የሚናገሩ ሰዎች አንዳንዶቹ እንዳውም ከጨለማው ኃይል ጋር ግንኙነት አላቸው። አንዳንዶቹ፣ ሁሉም ማለት አይደለም። አንዳንዶቹ ግን ከጨለማው ኃይል ጋር ግንኙነት አላቸው። አንዳንዶቹ ዝም ብሎ ብቻ የ recognition ጥማት፣ ሀብታም የመሆን ጥማት ይዘው ነው የሚመላለሱት። አንዳንዶቹ ግን ከርኩሳን መናፍስት ጋር ግንኙነት ስላላቸው መልእክት የሚናገሩት እርኩስ መንፈስ ወደ ጆሮአቸው ሹክ የሚላቸውን ሰምተው ነው። ይሄ ደግሞ በእግዚአብሔር ቃል ላይ ተጽፏል። ላንብብላችሁ። አንደኛ ነገሥት ምዕራፍ 22ን ታወጣላችሁ። አንደኛ ነገሥት ምዕራፍ 22 ላይ የእግዚአብሔር ቃል እንደዚህ ሲል ይናገራል። ቁጥር 18 ላይ የእስራኤል ንጉሥ ኢዮሳፍጥን ክፉ እንጂ መልካም እንደማይናገርልኝ አላልሁህምን አለው ይላል። ይሄ ማለት ምንድን ነው? ሚክያስ የሚባል ትክክለኛ የሆነ የእግዚአብሔር ነቢይ ነበረ በዚያ ዘመን፣ በአክዓብ ዘመን። እሱን አይፈልገውም ነበር አክዓብ። የሚፈልገው የሐሰት ነቢያቶቹን ነበረ። ሚክያስም አለ ይላል ቁጥር 19። ሚክያስ ትክክለኛው ነቢይ ነው። ሚክያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኙና በግራው ቆመው አየሁ። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። በመጽሐፍ ቅዱሳችን ውስጥ ሁለት ቦታዎች የጨለማው ገዢ ኃይል በእግዚአብሔር ዙፋን ፊት እንዲቀርቦ እንዲናገር ተፈቅዶለታል። አንደኛው ኢዮብን ለመክሰስ ሲል ነው። እሱም ለትምህርታችን ነው። ሁለተኛ ጢሞቴዎስ ላይ እንዳነበብነው ቅድም አስቀድመን ለትምህርት፣ ለተግሣጽ፣ ልብንም ለማቅናት ምክር አይደለም የሚለው ለአራት ነገሮች። ከዚያ የተነሳ በእነዚህ ሁለት ቦታዎች የጨለማው ገዢ ኃይል በእግዚአብሔር ፊት እንዲቆምና እንዲናገር ተፈቅዶለታል። አንደኛው በኢዮብ ዘመን ነው፣ ኢዮብን ለመክሰስ። ሁለተኛው ደግሞ በዚህ ቦታ ነው። እንዴት አድርጎ እርኩስ መንፈስ በሐሰተኛ ነቢያቶች ላይ የሐሰትን ትንቢት በማፍሰስ፣ የሐሰት መልእክት በመስጠት በእግዚአብሔር ስም እንዴት አድርገው ሐሰትን ትንቢት እንዲናገሩ፣ ብዙ ሰዎችን mislead እንዲያደርጉ፣ እንዲያሳስቱ እንደሚያደርግ እንድናውቅ ስለተፈለገ በሁለት ቦታዎች ላይ እርኩስ መንፈስ በእግዚአብሔር ፊት እንዲቆም ተፈቅዶለታል። ለትምህርታችን እንዲሆን ማለት ነው። ቁጥር 19 ይላል፣ ሚክያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ፣ ለአክዓብ ነው የሚለው። እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኝና በግራው ቆመው አየሁ። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። አንዱም እንዲህ ያለ ነገር፣ ሌላውም እንዲያ ያለ ነገር ተናገረ። መንፈስም ወጣ ይላል። ክፉ መንፈስ ማለት ነው። በእግዚአብሔርም ፊት ቆሞ እኔ አሳስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያቶቹ ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ማሳሳትስ ታሳስተዋለህ፣ ይሆንልሃልም፣ ውጣ እንዲህም አድርግ አለው። አሁንም እነሆ እግዚአብሔር በእነዚህ በነቢያት ሁሉ አፍ ሐሰተኛ መንፈስ አድርጓል፣ እግዚአብሔርም በላይህ ክፉ ተናግሮብሃል አለው። እንግዲህ ይሄ ሐሰተኛ መንፈስ ወጣና በነቢያቶች ሁሉ አፍ ላይ ሐሰተኛ ቃልን አስቀመጠ። እነሱም ደግሞ ከክፉ መንፈስ የሰሙትን ከእግዚአብሔር የተቀበሉ አስመስለው ተናገሩት። እነዚህ የሐሰት ትንቢት የሚናገሩ ሰዎች ጉልበተኞች ናቸው። በአካባቢያቸው ታላላቅ ስልጣን ያላቸው ሰዎች በዙሪያቸው አለ። ገንዘብ ያላቸው ሰዎች በዙሪያቸው ያሰልፋሉ። ለምን? የሐሰት ትንቢት ስለሚናገሯቸው፣ በሐሰት ስለሚክቧቸው። ወረድ ብለን ስናነብ ቁጥር 24 እንዲህ ይላል፣ የክንዓንም ልጅ ሴዴቅያስ ቀረበ። ይሄ የሐሰት ነቢያቱ ነው። ሚክያስንም ጉንጩን በጥፊ መታውና፣ ሚክያስ እውነተኛው ነቢይ ነው። አንተን ሲናገር የእግዚአብሔር መንፈስ በምን መንገድ ከእኔ አለፈ አለ ይላል። እና ቁጡዎች ናቸው፣ ኃይለኞች ናቸው፣ ተደባዳቢዎች ናቸው። በሰዎች ላይ ክፉ ነገር ለማድረግ ወደኋላ የሚመለሱ አይደሉም። ምክንያቱም ቢዝነስ ነው ለነሱ። የሐሰት ትንቢት ተናግረው በአካባቢ ያሉትን የጊዜው ሰዎችን በቁጥጥራቸው ስር ስላረጉ፣ ሀብታሞችን በቁጥጥራቸው ስር ስላረጉ፣ ማንነታቸው ከተጋለጠባቸው እነዛ ሰዎች ሊሸሿቸው ስለሚችሉ፣ ስለዚህ የሚወስዱት የበቀል እርምጃ አለ። ምንም አይነት በቀል እርምጃ ከመውሰድ ወደ ኋላ የሚሉ አይደሉም። ምክንያቱም የእግዚአብሔርን ቃል ስናነብ አንደኛ ነገሥት ምዕራፍ 22 ቁጥር 4 ላይ የክንዓንም ልጅ ሴዴቅያስ ቀረበ፣ ሐሰተኛው ነቢይ እውነተኛውንም ነቢይ ሚክያስንም ጉንጩን በጥፊ መታውና አንተን ሊናገር የእግዚአብሔር መንፈስ በምን መንገድ ከእኔ አለፈ አለ። እንደዚህ አይነት ናቸው። ክፉ ነገር በእውነተኛ በእግዚአብሔር አገልጋዮች ላይ ከማድረግ ወደኋላ አይሉም። እንግዲህ አንዳንዶቹን እንመለከታቸው፣ ስማቸውን እንዲሁም ደግሞ የተናገሩትን ትንቢት እንመልከት። አንደኛው በትንቢተ ኤርምያስ ምዕራፍ 29 ቁጥር 21 ላይ ተጽፎ የሚገኘው የቆላያ ልጅ አክዓብ የሚባለው ነው። ሁለተኛው የመዕሤያ ልጅ ሴዴቅያስ ነው። እሱ ደግሞ በትንቢተ ኤርምያስ ምዕራፍ 29 ቁጥር 21 ላይ ተጽፎ ይገኛል። ሶስተኛው ጳስኮር ነው። ትንቢተ ኤርምያስ 26 ላይ ተጽፎ ይገኛል። አራተኛ የገባዖኑ ሰው የአዙር ልጅ ሐናንያ ነው። እሱ ደግሞ ትንቢተ ኤርምያስ ምዕራፍ 28 ቁጥር 1 ላይ ተጽፎ ይገኛል። አምስተኛው አሁን የተመለከትነው የክንዓን ልጅ ሴዴቅያስ ሲሆን አንደኛ ነገሥት ምዕራፍ 22 ቁጥር 11 ላይ ተጽፎ ይገኛል። ስድስተኛው ነሄላማዊው ሸማያ ሲሆን እርሱም ደግሞ ትንቢተ ኤርምያስ 29 ከ24 እስከ 32 ላይ ተጽፎ ይገኛል። ሰባተኛው አጠቃላይ የበዓል ነቢያቶች ሲሆኑ ትንቢተ ኤርምያስ ምዕራፍ 2 ቁጥር 8 ላይ ተጽፎ ሲገኝ በአዲስ ኪዳን ደግሞ በርያሱስ የሚባለው ጠንቋይና ሐሰተኛ ነቢይ ነው። እሱ ደግሞ ሐዋርያት ሥራ ምዕራፍ 13 ቁጥር 6 ላይ ይገኛል። ሌላው ደግሞ የመጨረሻው የሐሰተኛው ነቢይ ተብሎ የሚታወቀው የመጨረሻው ነቢይ ከሐሰተኛው ክርስቶስ ጋር ተነስቶ ዓለምን ሁሉ የሚያጠፋ ነው። ይህ 666 የሚለው ማርክ ሁሉ ሰዎች በግንባራቸውና በቀኝ እጃቸው ላይ እንዲወስዱ የሚያስገድድ ነው። እሱ ደግሞ ራእይ 16:13፣ ራእይ 19:20፣ ራእይ 20 ቁጥር 10 ላይ ተጽፎ ይገኛል ማለት ነው። እንግዲህ ዛሬም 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 እነዚህ ሐሰት ነቢያቶች ዛሬም በቤተ ክርስቲያን ውስጥ ይሰራሉ ማለት ነው። እና ከነዚህ ሐሰተኛ ነቢያት ራሳቸውን ነቢይ ብለው የነቢይ title ሰጥተው የሐሰት ትንቢት እየተናገሩ የሐሰት መገለጥ ከሚናገሩ ሰዎች እባካችሁ ራቁ። እባካችሁ፣ እባካችሁ፣ እባካችሁ ራቁ። ምክንያቱም እነሱ ያሉበት ቦታ የሰይጣን ማህበር ነው። በተለይ ራሳቸው church ብለው ከፍተው ራሳቸውን በራሳቸው ነቢይ ብለው ሾመው የሐሰት መገለጥ የሚናገሩ የሐሰት ነቢያቶች ነቢይ እከሌ የሚባሉ እግዚአብሔር በፍጹም ያልሾማቸውና ያልቀባቸው ሰዎች፣ እንዲህ አይነት ሰዎች ያሉበት ቦታ ሌሎች እያስጠነቀቋችሁ የምትሄዱ ከሆነ መጨረሻችሁ ሲኦል ነው የሚሆነው። ምክንያቱም የሰይጣን ማህበር ነው። እነሱ ግንኙነታቸው ከርኩሳን መናፍስት ጋር ነው። ልክ ሴዴቅያስ ከርኩሳን መንፈስ ጋር ግንኙነት እንደነበረው በአክዓብ ዘመን የነበሩ እነዛ ሐሰተኛ ነቢያቶች ከርኩስ መንፈስ ተቀብለው ነበር ትንቢት የሚናገሩት። ስለዚህ በርኩስ መንፈስ ቁጥጥር ስር ነበሩ። እነዚህም ደግሞ እንደዚሁ በአንድ መንገድ ስምና ዝና ኪሳቸውን ለመሙላት፣ በሌላው ደግሞ ቀጥተኛ ከርኩስ መንፈስ ጋር ግንኙነት ያላቸው አሉ። ስለዚህ ወደዚያ ቦታ ብትሄዱ በሰይጣን ማህበር ውስጥ ገባችሁ ማለት ነው። እና ከፍተኛ ከፍተኛ ጥንቃቄ አድርጉ እና ንስሐ ግቡ። ከእንደዚህ አይነት የሐሰት ነቢያቶች ከሚያገለግሉበት ቦታ ራሳችሁን ከሲኦል ለማዳን ምክንያቱም ዝም ብላችሁ የእግዚአብሔርን ቃል እንሰማለን በዚያ ቦታ ላይ ብላችሁ የምትሄዱ ከሆነ participate የምታደርጉት ከሰይጣን አሰራር ጋር ነው። እናንተም ራሳችሁ የሰይጣን ማህበራት ነው የምትሆኑት። ስለዚህ ከሐሰተኛ ነቢያቶች ራቁ። በተለይ ቤተ ክርስቲያን ከፍተው የራሳቸውን ነቢይ የሚል title ሰጥተው ክፉ ስም ካላቸው፣ ክፉ ትችት ከሚቀርብባቸው፣ በተለይ በኢትዮጵያ ውስጥ ካሉት ከነዚያ ሰዎች ራቁ። ያንን እመክራችኋለሁ። ምክንያቱም እነርሱ የሰይጣን ማህበራት ናቸው። መጨረሻቸው የነሱ ብቻ አይደለም ሲኦል፣ እናንተም ከነሱ ሰይጣናዊ አሰራር ጋር አብራችሁ ስለተባበራችሁ የእግዚአብሔር ቁጣ በእነሱ ላይ ብቻ አይደለም የሚወርደው፣ በእናንተም ላይ ነው የሚወርደው። ስለዚህ ከነዚህ ክፉ ሰዎች ራቁ። ያንን እመክራችኋለሁ። እንግዲህ የትንቢት ስጦታ በእግዚአብሔር ቃል ውስጥ በትንቢተ ኢዩኤል ምዕራፍ 2 ከ28 እስከ 29 ተጽፎ እንደሚገኘው በመንፈስ ቅዱስ ሰዎች ከተሞሉ በኋላ የሚቀበሉት ስጦታ ነው። የእግዚአብሔር ቃል ሲናገር ትንቢተ ኢዩኤል ምዕራፍ 2 ከ28 እስከ 29 ይላል፣ ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ ይላል። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ ይላል። እዚህ ላይ በጣም እጅግ በጣም ማስተዋል ያለብን ነገር ምንድን ነው? በነቢይነት ቅባትና እንደዚሁም ደግሞ በዘጠኙ የጸጋ ስጦታዎች መካከል አንዱ በሆነው በትንቢት መናገር ስጦታ መካከል ያለውን ልዩነት ያንን በደንብ ማወቅ ያስፈልጋል። ኤፌሶን ምዕራፍ 4 ከ11 እስከ 13 ስለ governing ministry of gifts ስለሚባሉት ስለ አምስቱ ስጦታዎች የእግዚአብሔር ቃል ይላል። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። እነዚህ አምስቱ ታውቃላችሁ የሙሉ ጊዜ አገልግሎት ቅባት ናቸው። የሙሉ ጊዜ አገልግሎት ቅባት ናቸው። አንድ ሰው ሐዋርያ ከሆነ በሐዋርያነት ቅባት ከተቀባ ወይንም በነቢይነት ወይንም በወንጌል ሰባኪነት ወይንም በወንጌላዊነት፣ በፓስተርነት ወይም በአስተማሪነት ከነዚህ ከአምስቱ ቅባቶች መካከል በአንዱ ከተቀባ ያ ሰው የሙሉ ጊዜ አገልጋይ ነው። የሙሉ ጊዜ አገልጋይ ነው ያ ሰው በትክክል ከእግዚአብሔር ያንን ቅባት ከተቀበለ ማለት ነው። ትንቢት መናገር ግን ማንም ሰው በመንፈስ ቅዱስ ከተሞላ በኋላ የሚናገረው፣ ልዩነቱ ያ ነው። ማንም ሰው ትንቢት ይናገራል። ከዘጠኙ የጸጋ ስጦታዎች መካከል ያለው የትንቢት መናገር ስጦታ ለማንም ሰው እግዚአብሔር ሊሰጠው ይችላል። ያ ሰው ሙሉ ጊዜ የአገልግሎት ጥሪ ኖረው አልኖረው እሱ አይደለም። ምክንያቱም የእግዚአብሔር ቃል ሲናገር ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ነው የሚለው። የነቢይነት ቅባት ግን የተለየ ቅባት ነው። በነ ሙሴ ላይ የነበረው ቅባት ነው። በነ ነቢዩ ኤርሚያስ፣ በነ ነቢዩ ኢሳያስ ላይ የነበረው ቅባት ነው። የነቢይነት ቅባት እጅግ በጣም ኃያልና ታላቅ የሆነ ቅባት ነው። በብሉይ ኪዳን ዘመን ነቢያት ምንድን ነበር የሚያደርጉት? ሙሴ የኤርትራን ባህር ከፍሏል። የትኛውን ተአምራት ሰርተህ ነው ዛሬ ራስህን ነቢይ ብለህ የሾምከው? እስቲ አንተ ንገረኝ እስቲ። በብሉይ ኪዳን ዘመን የነበሩት ነቢያት እነ ኤልሳ እነ ኤልያስ ሙታን ያስነሱ ነበር። የነቢይነት ቅባት ተአምራትን የማድረግ ስጦታ አለው። የፈውስ ስጦታ አለው። ትንቢት የመናገር ስጦታ አለው። መናፍስትን የመለየት ስጦታ አለው። የነቢይነት ቅባት እኮ ኃያል የሆነ ቅባት ነው። እስቲ የትኛውን የሞተ ሰው አስነስተህ ነው ዛሬ አንተ ነቢይ ብለህ ራስህን የሾምከው? በነቢይነት title ቤተክርስቲያን ሳትሰጥ ነቢይ ብለህ የተመላለስከው? የነቢይነት ቅባት ከፍ ያለ ነው። Governing Ministry of Gifts የሚለውን ኤፌሶን ምዕራፍ 4 ከ11 እስከ 13 ያለውን ይህን ዘጠኙ የጸጋ ስጦታዎችን ስንጨርስ እንማረዋለን። እዛ ላይ የነቢይነት ቅባት ምን ማለት እንደሆነ በሰፊ እንመለከተዋለን። ስለዚህ ብዙዎች ሰዎች በዚህ ዘመን የሚሳሳቱት ምንድን ነው? በነቢይነት ቅባትና ከዘጠኙ የጸጋ ስጦታዎች መካከል ያለው የትንቢት መናገር ስጦታ መካከል ያለው ልዩነት ነው። አንድ ሰው ትንቢት ከተናገረ ነቢይ ነው ይሉታል።
ስህተት ነው። ትንቢት መናገር ሁሉም ሰው የሚናገረው ትንቢት ነው። ምክንያቱም የእግዚአብሔር ቃል ሲናገር ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶቻችሁም ልጆቻችሁም ትንቢት ይናገራሉ። አንድ ሰው በመንፈስ ቅዱስ ከተሞላ በኋላ በመጀመሪያ ሳምንታት ብዙ ሰዎች እንዲያውም 99% ይሆናል ትንቢት ይናገራሉ። ከዛ በኋላ ነው እግዚአብሔር አምላክ ያን ካለማመደው በኋላ ነው ለእርሱ የተለየ የጸጋ ስጦታ የሚያሳውቀው። ወይ በዛው ሊያስቀጥለው ይችላል፣ ወይንም ደግሞ ከዘጠኙ የጸጋ ስጦታዎች ውስጥ አንዱን ሊሰጠው ይችላል። ከዛ በኋላ እግዚአብሔር ደግሞ ለሙሉ ጊዜ አገልግሎት የመረጠው ሰው ከሆነ ከዚህ ከ governing ministry of gifts ከአምስቱ መካከል አንዱን ቅባት ሊሰጠውና የሙሉ ጊዜ አገልግሎት ለይቶ ሊያወጣው ይችላል። ስለዚህ ትንቢት የመናገር ስጦታ ከዘጠኙ የጸጋ ስጦታዎች መካከል አንዱ ሲሆን ነቢይነት ግን ከአምስቱ ቅባቶች መካከል አንዱ ነው። የሰማይና የምድር ያህል የተለያየ ነው። እባካችሁ አንድ ሰው ትንቢት ስለተናገረ ነብይ ነው አትበሉ። ኃጢአት አትስሩ። ኃጢአት ነው እሱ ራሱ። እግዚአብሔር ባላስቀመጠው ቦታ ነው የምታስቀምጡት። በትዕቢት መንፈስ ነው እንዲሞላ ነው የምታደርጉት። እንቅፋት ነው የምትፈጥሩበት። አንተም ሰው ደግሞ ትንቢት ስለተናገርክ ነብይ ነህ ማለት አይደለም። ነቢይ ከአምስቱ ቅባቶች መካከል አንዱ ነው። ትንቢትን መናገር ግን ማንም ሰው በመንፈስ ቅዱስ ከተሞላ በኋላ በመጀመሪያዎቹ ሳምንታት እግዚአብሔር ትንቢት እንዲናገር ያደርገዋል። 99%። እኔ በመንፈስ ቅዱስ ከተሞላ በኋላ የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለው ራሱ ይመጣልኝ ነበር። በኋላ ነው የቀረው። በኋላ ግን እግዚአብሔር ወደ ወደደው ቅባትና አገልግሎት ለየኝ። አሁን አልሰማም። የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለው ግን በመንፈስ ቅዱስ ከተሞላሁኝ በኋላ ለጥቂት ሳምንታት ያህል መጀመሪያ አካባቢ እንደውም የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለው መልእክት ራሱ ሰማው ነበር። ቃሉን ራሱ ሰማው ነበር። በኋላ እያለማመደኝ ሲሄድ የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለው ቀረና መልእክት ብቻ ይመጣልኝ ነበር። ከዛ በኋላ ግን ያ የትንቢት የጸጋ ስጦታ ቀረ፣ በሌላ ውስጥ አስገባኝ። ይህ የሚያሳየው ምን መሰላችሁ? ትንቢተ ኢዩኤል ምዕራፍ 2 28 እስከ 29 ላይ ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ ይላል። በመንፈስ ቅዱስ ከተሞላ አንደኛው እንደውም ምልክቱ በልሳን ከመናገር አኳያ ትንቢት ትናገራለህ። የእግዚአብሔር መንፈስ የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚለውን ቃልን ሁሉ ወደ አንተ ይሰጥሃል። ትንቢት ትናገራለህ። ምክንያቱም መንፈስ ቅዱስ ተሞልተሃል። ምልክቱ ነው መንፈስ ቅዱስ እንደተሞላ። ስለዚህ ትንቢትን መናገር ከዘጠኙ የጸጋ ስጦታዎች መካከል አንዱ ሲሆን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ ስለሆነ የእግዚአብሔር ቃል የሚለው ለሁሉም የተሰጠ ስጦታ ነው። ግን ነቢይነት ግን ለሁሉ የተሰጠ አይደለም። በጣም እግዚአብሔር አምላክ ለሚፈልጋቸው፣ ለለያቸው፣ ለመረጣቸው፣ ለቀባቸው። ስለዚህ ትንቢት የተናገረ ሁሉ ነቢይ ነው አይባልም። በትንቢት መናገርና በነቢይነት ቅባት መካከል የሰማይና የምድር ያህል ልዩነት ነው ያለው። ያንን እወቁ። እንግዲህ በሚቀጥለው ሳምንት ልሳን መናገርና የልሳን ትርጉም የሚለውን እንማራለን። ዛሬ በእርግጥ ሰፋ ጊዜ የወሰድነው፣ እንዲያውም ብዙውን አልጨረስኩም። ከጊዜ አኳያ ነው ያቋረጥኩት። ወደፊት ደግሞ ልንማረው እንችላለን። ትንቢት መናገር የሚለውን even የጸጋ ስጦታዎችን የሚለውን እንኳን ከጨረስን በኋላ ብዙ ብዙ ላስተምር እፈልጋለሁ ስለ እርሱ። ግን አጠቃላይ የሆነውን ሀሳብ ነው ዛሬ የተማርነው። ጌታ ኢየሱስ ይባርካችሁ። በጣም እወዳችኋለሁ።